ሰላም ጤና ይስጥልን። የተወደዳችሁ የኢቫንጀሊካል ቲቪ ፕሮግራም ተከታታዮቻችን እንዴት ናችሁ? በጌታ በኢየሱስ ስም ሰላምታችንን እናቀርባለን። በየሳምንቱ የሚቀርበውን የወቅታዊ ዝግጅታችንን ነው ይዘን የቀረብነው። በዛሬው የወቅታዊ ዝግጅታችን እንግዳ ጋብዘናል። በተለይ በሀገራችን ወቅታዊ ጉዳይ ላይ በተመለከተ እንደዚሁም በቤተ ክርስቲያን ጉዳይም አንዳንድ ሀሳቦችን እናነሳለን። የአባይ ጉዳይም እንግዲህ አንዱ ርዕሳችን ሆኖ ነው ለዛሬ ወደ እናንተ የመጣነው። የዛሬ እንግዳዬ አቶ ጌታቸው በለጠ ናቸው። አቶ ጌታቸው በተለይ በኢትዮጵያ ደራሲያን ማህበር ውስጥ በፕሬዝዳንትነት አገልግለዋል። አሁን ደግሞ በግል ስራ ላይ ነው ያሉት። በተለይ በአዲስ ዘመን ጋዜጣ ላይ የተለያየ ርዕሶችን በማንሳት ወደ ህዝብ እየደረሱ ነው ያሉት። እዚህ ከኔ ጋር ይገኛሉ። አቶ ጌታቸው እንኳን ደህና ወደ ስቱዲያችን መጡ። በጣም አመሰግናለሁ ስለሰጡኝ ጊዜ። እግዚአብሔር ይስጥልኝ። አመሰግናለሁ። በተለይ እንግዲህ የሀገራችን ሁኔታ ጋሽ ጌታቸው በጣም አሳሳቢ ነው። ከዕለት ወደ ዕለት ይሻሻላል እያልን እንጠብቃለን። ነገር ግን እንደሚሆነው የሆነ አይመስለኝም። በተለይ እንግዲህ ሰሞኑን እንደ ሀገር በብዙ ሀዘን ውስጥ አልፈናል። በአርቲስት ሃጫሉ ሁንዴሳ ሞት ምክንያት ብዙ ችግሮች አይተናል በሀገራችን እና እስቲ እንደው በተደጋጋሚ እንደዚህ አይነት ነገር ውስጥ የምንገባበት ምክንያት ምንድን ነው? እንደ ሀገር መቼም አንድ ሀገር ዓለማችን ላይ ጦርነት አለ፣ አለመግባባት አለ። ግን ብዙ ሀገሮች እየቋጩት ነው ያለፉት። ታሪክም ይነግረን ያለው የእኛ ከዘመን ዘመን የሚመጣበት ምክንያት ምንድን ነው? እስቲ እንደው እንደ መነሻ ይህንን ብናነሳ።
አመሰግናለሁ ዳኒ ስለጋበዝከኝ። እንግዲህ የሀገራችን ጉዳይ ጥንታዊው የግሪክ ፈላስፋ ሆሜር የተናገረው አንድ ነገር አለ። ኢትዮጵያ ከዓለም ተለይታ ዓለምም ከኢትዮጵያ ተለይታ ሺህ ዘመናት ኖራለች የሚል አባባል አለ።
ስለ ኢትዮጵያ እንደዚህ የተናገረው?
አዎ፣ የግሪኩ ጥንታዊ ሆሜር በጥንታዊ ጽሁፎች ላይ አለ። እንግዲህ የያን ጊዜዋ ኢትዮጵያና የዛሬዋ ኢትዮጵያ የትኛዋ ነች፣ ድንበሯ እስከየት ነው የሚለው እሱ ብዙ አወዛጋቢ ጉዳይ ነው። ይሄ ነገር ዛሬም የሚሰራ ይመስለኛል። ኢትዮጵያ ከዓለም ወቅታዊ ሁኔታ ተለይታ ዓለምም በዓለም ውስጥም እያለን መስሎ ከዓለም ተለይተን የኖርንባቸው ብዙ ምክንያቶች አሉ። ዛሬ የደረሰው ጉዳይ ከንብርብር አለቶች ውስጥ ገንፍሎ የወጣ እሳተ ገሞራ ነው እንጂ አዲስ ክስተት አይደለም። እንደው ትንሹን እንኳን የሀገራችንን ታሪክ መለስ ብለን ብናይ ያለፉትን 60 ዓመታት እንኳን ብንወስድ፣ ከ1953 ዓመተ ምህረት ጀምሮ እስከ ዛሬ ያለውን እንኳን ብንወስድ ኢትዮጵያ እስኪበቃ ድረስ ደም የጠገበ ምድር ነው። እስኪበቃ ድረስ 1953 እንደምታስታውሰው በቀዳማዊ ኃይለሥላሴ መንግስት ላይ ሁለት ወንድማማቾች ጀነራል መንግስቱና ጀነራል ግርማሜ ነዋይ መፈንቅለ መንግስት አድርገው አሰቃቂ ግፍ ነው በኢትዮጵያ ታሪክ ውስጥ የተፈጸመው። ዛሬ አዲስ አበባ ዩኒቨርሲቲ የምንለው የ6 ኪሎ ካምፓስ ገነተ ልዑል ቤተ መንግስት ነበር የሚባለው እና ንጉሱ እዛ ነበሩ። ኩዴታው እዛ ነው የተደረገው። በአጋጣሚ እሳቸው ብራዚል ነበሩ፣ ሀገር ውስጥ አልነበሩም። ኩዴታ ከተደረገ በኋላ ኩዴታ አድራጊዎቹ ማለት መፈንቅለ መንግስት አድራጊዎቹ ጠቅላላ የንጉሱን አብዛኞቹን ኃላፊዎች አስረው ነበር። ዛሬ የኢትዮጵያ ጥናት ተቋም የሚባለው library ውስጥ የንጉሱ ቤተ መንግስት እዛ ውስጥ ስለነበረ እየከሸፈ ሲሄድ ለማንኛውም እንዳለን የፈጇቸው የሰበሰቧቸውን ትልልቅ ሀገሪቷ አላት የተባሉትን የወቅቱን መሪዎች፣ ጥፋት የለም፣ ስርዓቱ ትክክል ነበር አይደለም፣ እሱ ሌላ ጉዳይ ነው። አሁን የምናወራው ስለ ደም ነው። ይሄ ብቻ አይደለም። መፈንቅለ መንግስቱም ከከሸፈ በኋላ በተለይ በንጉሱን በሚደግፉት የጦር ሰራዊቶች መካከል እና መፈንቅለ መንግስቱን ይመራ በነበረው በክብር ዘበኛና በጦር ሰራዊቱ መካከል የነበረው እልቂት ቀላል እልቂት አይደለም። ብዙ ጊዜ በታሪክ ደጋግሞ ስለማይታወስ ነው። ያ ክስተት ተፈጽሞ ሀገሪቱ በተለይም አዲስ አበባ በደም ከተጨማለቀ በኋላ የቆየ ነው ጥቂት ዓመታት ነው። የሚገርመው ነገር እንደ 15 ዓመታት እንኳን አልቆየ ነው። ለውጥ መጣ።
በአንጻራዊ ሰላም የሚባል።
አይ፣ ምንም ሰላም አልነበረም። በነገራችን ላይ ከ1953 ጀምሮ ሰላም አልነበረም በሁለት ምክንያት። አንደኛ በዛ ወቅት ኢትዮጵያ የተሻለ የሚባል ደረጃ ላይ ነበር። በኢኮኖሚም በተሰሚነትም በፖለቲካውም አንጻር ንጉሱ በጣም ጥሩ የመረጋጋት ደረጃ ላይ ነበር። እንደውም የሚያስደንቀው አብዛኛው የታሪክ ጸሐፊዎች የሚስማሙበት ጉዳይ ከ1933 እስከ 1953 ከመፈንቅለ መንግስቱ ባሉት 20 ዓመታት ውስጥ ኢትዮጵያ በጣም በከፍተኛ ደረጃ ያደገችበት ጊዜ ነው። አልፎም ተርፎም ነፃ ከወጡ የአፍሪካ ሀገራት አንድ 50 ያህል ተማሪዎች scholarship ሰጥታ አዲስ አበባ ዩኒቨርሲቲ ይማሩ ነበር። ሀገራቸው በቅኝ ግዛት ነው። የምዕራብ አፍሪካ ሀገሮች ሌሎች ተማሪዎች ነው። እነሱ በቅኝ ግዛት ውስጥ ስለነበሩ፣ በቁጣ የተሞሉ ስለነበሩ እዚህ ከመጡ በኋላ የኢትዮጵያ ተማሪዎች የዩኒቨርሲቲ ተማሪዎችን ይጎተጉቱ ነበር። እናንተ እንዴት በንጉስ ትገዛላችሁ? የአብዮት ጥንስስም እያስተማሯቸውም ነበር ከኢትዮጵያ። ይሄ ብዙ ጊዜ ስለማይነገር የኢትዮጵያ ተማሪዎችም ከዛን ጊዜ ጀምሮ ቁጠኛ መሆን ጀመሩና እንግዲህ እንደምታውቀው እስከ 1966 ዓመተ ምህረት የነበረው ነውጥ ነበር ማለት ትችላለህ። ያው እንግዲህ እንደምታውቀው ብዙ የፖለቲካ ቡድኖች ተቋቋሙ። ሀገሪቱ መተረማመስ ጀመረች። ለየለትና የደርግ መንግስት በዚህ መካከል ስልጣኑን ያዘ። እሱ የሚነገር አይደለም። በጣም የሚያሳዝን ያለምንም ደም ብሎ አብዮቱን ጀምሮ በደም ተጠናቀቀ። ሀገሪቱ ማትተካቸው ትልልቅ የሀገሪቱ ጭንቅላቶች ያው በግፍ ተገደሉ። የኢትዮጵያ ወጣቶች ሬሳ በየመንገዱ ላይ እንደምናምን መውደቅ ጀመረ። ቀይ ሽብር፣ ነጭ ሽብር እየተባባለ ጭካኔ የተሞላው ደም ሀገሪቱ መታጠብ ጀመረች። እንግዲህ የደርግ ስርዓት በአብዛኛው በዚህ አይነት ሂደት ነው ያለፈው። በዚህ በሽብሮቹ አይደለም፣ የቀለማት ስም በተሰጠው ሽብሮች ብቻ ሳይሆን የምስራቅ ጦርነት፣ የሰሜን ጦርነት እየተባለ የነበረው የወጣት እልቂት በዚህ ሀገር የፈሰሰው ደም በቀላሉ የሚታይ አይደለም። የደርግ መንግስትም ምድሪቱን በደም እያጨማለቃት ነው ያለፈው። ከዛ በኋላስ ምን ሆነ? የኢህአዴግ ሰራዊት ኃይል አገሪቱን ከተቆጣጠረ በኋላ በደም ነው እየተረማመደ የመጣው። በጣም በሚያሳዝን ሁኔታ ስነግረውም ሳስበውም እንደ አንድ ዜጋ የሚያመኝ ነገር ስልጣን በያዙ ጊዜ ዛሬ በህይወት የሌለ አንድ ከፍተኛ የሀገሪቱ ጀነራል የተናገሩት ነገር የሚያሳዝን ነው። ምርኮኛ የነበሩትን የኢትዮጵያ ወታደሮች፣ ለሀገር ሉዓላዊነት የተሰለፉትን ወታደሮች ከማረክናቸው በኋላ ነው ያሉት ቃል በቃል፣ የምናሳድርበት ሎጂስቲክስ ሌላም ጉዳይ ስላልነበረን መፍጀት ነበረ እና ወንዝ ዳር ስንፈጃቸው ደማቸው ከወንዙ ጋር ተቀላቅሎ ወደ ቀይነት ተለወጠ ነው ያሉት። ይሄ የእኛ ታሪክ ነው፣ የማንም ታሪክ አይደለም። እና ያለፉት 27 ዓመታት ታሪካችን ከደም የነጻ አይደለም። ዛሬ የምናየው ሰው ሞተ፣ ሰው ተቃጠለ፣ በአሰቃቂ ሁኔታ በየትም ዓለም በማይደረግ ሁኔታ ሰብአዊ ሰው እየተዘቀዘቀ ሲሰቀል፣ በአደባባይ ሲሰቀል፣ አሁን በጠቀስከው አርቲስት በእውነት ለቤተሰቡ መጽናናትን እመኛለሁ። በሱ ምክንያት እስከ ትናንት ድረስ የነበረው ሪፖርት 229 ሰው አልቋል። ንብረት ወድሟል። የተጎዳውም የዛኑ ያህል ነው። ስለዚህ ኢትዮጵያ ከደም ነፃ የሆነችባቸው ዓመታትን ወደኋላም ሄደን ብናስብ ታሪካችንን ምንም ደም መፍሰስ ኢትዮጵያ ውስጥ ምንም ማለት ነው።
እንደተለመደ
የተለመደ ስለሆነ ነው ዛሬም ሰው እንደተለመደ አድርጎ የሚቆጥረው። በቃ የለመድንበት የተመሰረትንበት ታሪካችን ስለሆነ ነው።
ምንድን ነው ምክንያቱ? የረባ ምክንያት አለን ወይ ለዚህ ነገር የሚያደርስ አቶ ጌታቸው? እነዚህ ነገሮች መቼም ብዙዎቻችንን አሳዝነዋል። አሁንም እያሳዘኑን ያሉ ድርጊቶች ናቸው። ምንድን ነው እንደ ምክንያት የምናነሳው ነገር?
አየህ፣ ህይወታችን ኑሯችንና ታሪካችን በተቃርኖ የተሞላ ነው። አሁን በቅርቡ እንደምታውቀው አንተም ቀደም ሲል እንዳስተዋወቅከኝ ቢያንስ ላለፉት 35 ዓመታት ያህል በሀገሬ ጉዳይ ላይ እጽፋለሁ ሳላቋርጥ። ሀገር ውስጥም በነበርኩ ጊዜ ከሀገር ውጭም በነበርኩባቸው ዓመታት ሳላቋርጥ በሀገሬ ጉዳይ ላይ የተለያዩ ርዕሰ ጉዳዮችን እያነሳሁ እጽፋለሁ። አንዱ በቅርቡ ከሳምንት ባልበለጠ ጊዜ ውስጥ ያነሳሁት ጉዳይ ነው። ለህዝብ ጽፌ የተነበበው ጽሁፍ ምንድን ነው የዚህ ሁሉ መሰረቱ? የሚል ተቃርኖ፣ በተቃርኖ ውስጥ ኖረን በተቃርኖ ውስጥ ትውልድ የምናሸጋግር ህዝቦች ናል። ምን ማለት ነው? አይተህ እንደሆነ የኢትዮጵያ ህዝብ በዚህም ሆነ በዛኛው በእምነት ውስጥ ያለ ነው። 98% የኢትዮጵያ ህዝብ አማኝ ነው። ክርስትና ሊሆን ይችላል፣ እስልምና ሊሆን ይችላል፣ ይሁዲነት ሊሆን ይችላል። ብቻ በዛም ሆነ በዚህ የእምነት ቤተሰብ ነው እንላለን። የእምነት ክፍሎቹንም ብትሰማ የኢትዮጵያን ህዝብ አንዳንዴ እጥፍ ያደርጉታል። ያልሆነውን ቁጥር እኔ ይህን ያህል ሚሊየን ነኝ ይላል። አንዳንዴ እኮ ብትደምረው የእምነት ክፍሎች የሚሰጡትን የኢትዮጵያን ህዝብ እጥፍ ያክላል ቁጥሩ። አንዳንዱ 60 ሚሊዮን ነኝ ይላል። አንዳንዱ 40 ሚሊዮን ነው ይላል። አንዳንዱ 50 ሚሊዮን ነው። አንዳንዱ ምን ስትደምረው ወደ 200 ሚሊዮንም ትደርሳለህ። አንዳንዴ ተቃርኖ እሺ ይሁን ግድ የለም። በ110 ከ110 ሚሊዮን ህዝብ ውስጥ 100 ሚሊዮኑ በእምነት ክልል ውስጥ ነው ያለው ካል እነዛ የእምነት አባቶቻችን ምን ሲያስተምሩን ነበር የኖሩት? ምን አይነት ስነ ምግባር ስንማር ነበር የኖር ነው? እንደዚህ ደም ርካሽ የሆነው፣ እንደዚህ የሰው ልጅ እልቂት፣ የንብረት መውደም የረከሰብን ስለ የሺህ ዘመናት ሃይማኖት እየተረክን የኢትዮጵያ ሕዝብ ሃይማኖተኛ ነው እያለን ምን ነበረ በሃይማኖት እንማር የነበረው እንደየእምነታችን? አንድ ይሄ ነው። ሁለተኛ እንግዲህ ተቃርኖ ምል ይሄ ነው። እውነታውና ፍሬያችን አይጣጣምም። ሌላኛው ባህላችን ነው። ኢትዮጵያ እንግዳ ተቀባይ ነች፣ ኢትዮጵያ እንደዚህ ነች። ብቻ ሃይማኖታዊ ታሪክ እየጠቀስን ሌላ ወደኋላ እየሄድን ሊሆን ይችላል። የታችኛው የገጠሩን ህዝብ አውቀዋለሁ። ኢትዮጵያን በደንብ አውቀዋለሁ፣ ከዳር ዳር አውቀዋለሁ። መልካም ህዝብ አለበት፣ ይህን አልክድም። ግን ያ እንግዳ ተቀባይነታችን ምን ነበረ? ያ ስንኮራበት የነበረው እንግዳ ተቀባይ ምንድን ነው? እኔ አሁን X የተባለ ክልል ሄጄ መኖር እችላለሁ ወይ? ጌታቸው መስራት እችላለሁ ወይ? ወይንም A የሚባል ክልል ሄጄ መስራት እችላለሁ ወይ? እታቀፋለሁ ወይ? ባህሌ አቃፊ ነው እንደሚባለው ወይንም የኔ እንትን እንደዚህ ነው እንደሚባል ነው ወይ? እውነቱ እንደ ባህላችን ነው ወይ የኖር ነው ወይም እየኖርን ያለ ነው ብለን ስንል እሱም ይቃረናል። ስለዚህ በተቃርኖ ውስጥ ስላለን ህይወታችን በሙሉ የተቃረነ ነው። በዚህ ላይ ትልቁ ነገር የፖለቲካ ስርዓታችን መመለስ ፈልጋል። የኢትዮጵያ የፖለቲካ ስርዓት የአጥፍቶ መጥፋት ነው። ምንም ከኋላም ጀምሮ ብታይ አጥፍቶ መጥፋት ነው። ወደ 100 ዓመትም ወደኋላ ብትሄድ አንዱ ንጉስ በአንዱ ላይ እየተነሳ፣ አንዱ ንጉስ በአንዱ ላይ፣ አንዱ እያጠፋ፣ አንዱ እያጠፋ፣ አንዱ እያጠፋ፣ ዛሬም እየተጠፋፋ ነው እዚህ ደረጃ ላይ የደረሰው። በዚህ መካከል የትምህርት ስርዓታችን ምን ሲያስተምረን ነበር? እንግዲህ ስነ ምግባር የሚባል ነገር እኮ መማር የጀመርነው እውነት ለመናገር በንጉሱ ጊዜ ነው። የስነ ምግባር በደንብ በትምህርት ቤት ሲሰጠን የነበረው በንጉሱ ጊዜ ነው። ከዛ በኋላስ እምነትም ሃይማኖትም ባህልም የሚያጠፋ የደርግ መንግስት ተፈጠረ። እንዳልነበረ ያ እያበበ እያደገ የነበረውን የስነ ምግባር ሙሉ ለሙሉ ከአእምሯችን ውስጥ አወጣ። ለ27 ዓመታት በኃላፊነት ላይ የነበረው መንግስትም እስቲ ንገረኝ፣ አንድ ቀን፣ አንድ ቀን እስከ አሁን በኃላፊነት ላይ ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን እስኪይዙ ድረስ ባለፉት 27 ዓመት አንድ ቀን አንድ የኢትዮጵያ መሪ የእግዚአብሔርን ስም ሲጠራ ሰምተህ ታውቃለህ? አንድ ጥራለህ እና ምን ትፈልጋለህ? ከዚህ በላይ አእምሮ የታጠበ ነው። የስነ ምግባሩን ጉዳይ በተመለከተ ልንገር። የስነ ምግባርና የሲቪክስ መጽሐፍ አለ አይደል? አምስት ስድስት ከአምስተኛ ክፍል ጀምሮ በዩኒቨርሲቲ ደረጃ እስከ masters level ይሰጣል ኢትዮጵያ ውስጥ። በአጋጣሚ ጉዳይ ሆነው የአምስተኛን፣ የስድስተኛ፣ የሰባተኛ፣ የስምንተኛ ክፍል የታችኞቹን ክፍል መጽሐፍ ሲዘጋጅ አንዱ አዘጋጅ እኔ ነበርኩ። ከምዕራፎች ውስጥ ደግሞ የሀገር ፍቅር የሚለውን እኔ ነኝ ከታች እስከ ላይ የጻፍኩት፣ የ patriotism የሀገር ፍቅር የሚለውን።
እዛ ላይ እየጻፍን በነበረበት ጊዜ አንድ ጥያቄ ያነሳል። እስቲ ልጆቻችን ወጣቶቹን ስለ ስነ ምግባር እናስተምር ስለው no እሱ ይደርሳል። አሁን የፖለቲካ ንቃታቸውን እናዳብር፣ ልጆቹ መብት ጠያቂ እንዲሆኑ እንቅረጻቸው፣ ኃላፊነትን በተመለከተ መብታቸውን ሲያውቁ ኃላፊነታቸውን ይጠይቃሉ የሚል ግራ የተጋባ ፍልስፍና በነበረበት ሁኔታ ነበር ያን መጽሐፍ የጻፍነው። በጻፍነው መጽሐፍ ደግሞ ትውልድ ቀረጽን፣ ይህንን ትውልድ አፈራን። ስለዚህ ጌታቸውም ተጠያቂ ነው ማለት ነው። ያ ነገር እንዳይሆን ያልተደረገ ሙከራ የለም። ከመጯጯሃችን የተነሳ በዚህ አጋጣሚ መቼም የክርስቲያን ቻነል ስለሆነ እውነቱን መናገር ስላለብኝ ከመጯጯሃችን የተነሳ ይሄ የስነ ምግባር ጉድለት በነገው ትውልድ ላይ ሌላ አደጋ ሊያመጣ ስለሚችል እባካችሁ ሃይማኖት እንኳን የሃይማኖት ጉዳይ እንኳን ቢቀር እንደ ማንም ሰብአዊ ፍጡር የሚመራበትን የስነ ምግባር መርሆች እንኳን እናካት ብለን ከመሟገታችን የተነሳ በከፍተኛ የመንግስት የስራ ኃላፊዎች ጋር ደርሶ ጉዳዩ ጥሩ ሃይማኖታዊ ጉዳይ አንከትም፣ እውነት ነው፣ ዓለማዊ መንግስት ነው፣ secular ነኝ ይላል፣ ችግር የለም። ግን አስፈላጊ ሆኖ ካመናችሁ አሉን እያንዳንዱ ቤተ እምነት አይነካብኝ የሚለውን ዶግማውንና ቀኖናውን የእምነት አቋሙን በደንብ አዘጋጅቶ ያምጣና መንግስት አሳትሞ እንደ reference በየ library ው ለተማሪዎች እናስቀምጣለንና ተማሪዎች ከዚህ ከፊዚክስ መጽሐፍ ጋር ከፈለጉ refer ሊያደርጉ ይችላሉ። ይሄ ጥሩ ነገር ነው ከመንግስት በእውነት ይሄም በዚህ መንግስትን አመሰግናለሁ። ስለዚህ ጸሐፊዎቹ assignment ተከፋፈለ። አንተ የት ሄደህ መልእክት ታደርሳለህ ተባለ። እኔ ወንጌላዊን አብያተ ክርስቲያናት ጋር ሄጄ አደርሳለሁ አለ። ሌላ ጓደኞቼ ካቶሊክ እንሄዳልና፣ ሌላ የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ ሌሎቹ የኢትዮጵያ እስልምና council እዛ እንሄዳለን አሉ። ሄድን። አንድም የእምነት ክፍል ፈቃደኛ ሆኖ የእምነት አቋሙን ሊሰጥ አልፈለገም ለመንግስት። እንግዲህ ተመልከት፣ ይሄ ከዚህ በላይ ተቃርኖ የሚባል ነገር ምን ይላል?
ለምን አሉ? ለምንድን ነው መስጠት ያልፈለጉት?
ስንፍና። ወዲያው ቢሰጡ ኖሮ ቢያንስ ቢያንስ ለልጆቻችን ትንሽ ብርሃን ጭላንጭል ይታይ ነበር። ስለዚህ ማንም አልሰጠም። እንግዲህ በቅርብ ጊዜ ይስጡ አይስጡ እርግጠኛ አይደለም። አሁንም በአዲስ ስርዓተ ማህበር በአዲስ ስርዓተ ትምህርት እየተቀረጸ ነውና እንደገና መንግስትና የሃይማኖት ተቋማት የሁሉም ማለቴ ነው ትኩረት ሰጠው እንደገና ሌላ ሁለተኛ ስህተት ለትውልዱ እንዳንፈጥር አደራ ማለት ፈልጋለሁ። እንግዲህ ይኸውልህ በዚህ ዝብርቅርቅ ማህበረሰባዊ ህይወት ውስጥ ስለኖርን ነው ዛሬ እንደ እሳተ ገሞራ የፈነዳውን ችግር መቆጣጠር ያልቻልነው።
ፖለቲካ ላይ ትልቁ ችግር ያለመቀባበልም ነው። ቀደም እንዳሉ አንዱ ተቃርኖ ነው። እኛ ያልነው ብቻ ልክ ነው የሚልም አንድ ትልቅ ችግር ሆኖ ነው እንግዲህ በሀገራችን ላይ ያየ ነው። ከረፍት በኋላ እንግዲህ በዚህ ጉዳይ ላይ እንግዲህ የቤተ ክርስቲያን ድርሻ ምንድን ነው፣ በተለይ የወንጌላውያን አማኞች የሚለውን ብናነሳው ደስ ይለኛል። አቶ ጌታቸው።
ጥሩ።
ተመልካቾቻችን እየተከታተላችሁ ያላችሁት በኢቫንጀሊካል ቴሌቪዥን ወቅታዊ ዝግጅታችን ነው። ከአቶ ጌታቸው በለጠ ጋር በወቅታዊ ሀገራችን ጉዳይ ላይ እየተነጋገርን ነው። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
ጤና ይስጥልን። የምንገኘው ኬምብሪጅ አካዳሚ ነው።
ወላጆች እንኳን ደስ ያላችሁ።
ትውልድን በሀገራዊና ዓለም አቀፋዊ እውቀት ለማነጽ ሀገር በቀል እውቀትን መሰረት አድርጎ ለዓለም አቀፋዊነት ብቁ የሚያደርግ ኬምብሪጅ አካዳሚ ተከፈተ። በ2013 ከ KG እስከ 8ኛ ክፍል ለማስተማር ምዝገባው ቀጥሏል። የእንግሊዝና የአየርላንድ መምህራን ሀገራችን ገብተዋል። ኢትዮጵያውያን ምሁራንም ለማስተማር ተዘጋጅተዋል።
ኬምብሪጅ አካዳሚ
ከሰሚት ወደ የረር ሲሄዱ በስተቀኝ ብዙ library፣ ምቹ የመማሪያ ክፍሎች፣ ጂም፣ የእግር ኳስና የባስኬትቦል ሜዳ።
በጥራት ተገንብቷል። ሰፊ የመጫወቻና የመንሸራሸሪያ ቦታ።
ኬምብሪጅ አካዳሚ
በ2013 ከ KG እስከ 8ኛ ክፍል መቀበል ጀምረናል።
ምዝገባው በኬምብሪጅ ካምፓስ። በኮሮና ወረርሽኝ ምክንያት ለመጀመሪያዎቹ ተመዝጋቢዎች ልዩ ቅናሽ አድርገናል።
የምንቀበለው በልክ፣
የምናስተምረው በከፍታ። ኬምብሪጅ አካዳሚ በኢትዮጵያ። ኬምብሪጅ።
ተመልካቾቻችን ከቆይታ በኋላ ተመልሰናል። ቀደም ሲል እንደተከታተላችሁት በተለይ አሁን ያለችበት የሀገራችን ጉዳይ ምን ይመስላል፣ ከዚህ በፊትስ ምን ምን ሁኔታዎች ሆነው እዚህ ደርሰናል፣ ለምንድን ነው ባለንበት circle ውስጥ ሁል ጊዜ የምንኖረው የሚለውን ቀደም ብለን አይተናል። ውይይታችንን እንቀጥላለን ከአቶ ጌታቸው ጋር። ቀደም ሲል መውጫ ላይ አንድ ሀሳብ አንስቻለሁ። በተለይ የቤተ ክርስቲያን ድርሻ በዚህ ውስጥ ሁሉ ምንድን ነው የሚለው፣ ግን ከዛ በፊት እስቲ ትንሽ እንንካው የፖለቲካው ጉዳይ። በሀገራችን ላይ ያለው ፖለቲካ ቀደም ሲል ነግረውኛል፣ ተቃርኖ አለው። አንዱ የአንዱ ተቃራኒ እየሆነ ነው ሁል ጊዜ እየመጣ፣ አንዱ አንዱ የሰራውን እያፈረሰ ነው የመጣው ነው። ምንድን ነው ሌላስ በተጨማሪ እዚህ ችግር ውስጥ የከተተን? እና እሱን አንድ ያንሱልኝና ወደ ቀጣዩ ጥያቄ ልለፍ።
እንግዲህ እኔ እውነት ለመናገር የፖለቲካ ላይ እንደው ጥናት አደርጋለሁ፣ አነባለሁ፣ እጽፋለሁ እንጂ እኔ የትኛውንም የፖለቲካ ወገን ወግኜ ፍላጎቱም የለኝም። እውነት ለመናገር አንድ የፖለቲካ ጠገግ ላይ ቆሜ ይሄ ነው ትክክል ያለ ማለት፣ አጠቃላይ scenario ውን ግን መግለጽ እችላለሁ። አንድ ተማረ እንደሚባል ዜጋ እና በሀገሬ ውስጥ ያገባኛል እንደሚል ዜጋ አነባለሁ፣ እጽፋለሁ። ያው በርካታ መጽሐፍት አሉ የጻፍኳቸው መጽሐፍት፣ article ኦች በሺዎች የሚቆጠሩ ናቸው። በሀገር ውስጥም በውጭ ሀገርም የኔን አቋም ማየት የፈለገ ሰው ሊያነብ ይችላል። የኢትዮጵያ ፖለቲካ ትልቁ ችግር ብዙ ጊዜ የምንለው አለመቀባበል ስላለ ነው ነው። እኔ ደግሞ ይሄ አንዱ ምክንያት ነው እንጂ ትልቅ ምክንያት አለ። የኢትዮጵያን የፖለቲካ ሂደት ስናየው በታሪካችን ውስጥ አብዛኛው ፖለቲኮቻችን ሲሰሩ የነበሩት ውጭ ሀገር ነው። በህዝቡ context አይደለም፣ በህዝቡ አውድ አይደለም፣ ህዝቡ ውስጥ ሆኖ አይደለም። ብዙዎቹ ከመጀመራቸው በፊት ከአሁን በፊት አድገው ተስፋፍተው አጥፍተው ይሁን አልምተው ያለፉትንም የኢትዮጵያ ተማሪዎች የፖለቲካ እንቅስቃሴ ውስጥ የተፈጠሩ በርካታ የፖለቲካ ፓርቲዎች አሉ። እነሱንም ብታይ መነሻቸው ውጭ ሀገር ነው። በሀገር ውስጥ ያመጡና ያንን ideology ስቡና ሀገር ውስጥ ብረትና ሸክላ እናጣምር ነው። የሀገራቸውን አውድ ሳያዩ ርዕዮተ ዓለማቸውን ነው ለመርጨት የሚፈልጉ። ለምሳሌ ስለ ኮሚኒዝም ይናገራሉ። እኛ በዚህ ጉዳይ ላይ ጊዜ ካለ ወደፊት በስፋት ህዝቡ ማወቅ ስላለበት እንማራለን። በተለይ የወንጌላውያን አብያተ ክርስቲያናት circle ውስጥ ያለው ኮሚኒዝም የተከፋፈሉ ነበሩ። የሚገርም በመጀመሪያ የኢትዮጵያ ተማሪዎች ያበዱት በቻይና የኮሚኒስት ፍልስፍና ነበረ። በቻይና የኮሚኒስት ፍልስፍና ሲያብዱ ከረሙና 2 ዓመት አልቆዩ። ቻይናን ወደዛ ገፈተሩና ወደ ሶቪየት መጡ። ከሶቪየትም ጋር ተጣብቆ መቆየት አልቻሉም። ከሶቪየት ርዕዮተ ዓለም ጋር አሁን በተለይ ኢህአዴግን ሲመሩ የነበሩት ወደ አልባኒያ ተገለበጡ። ብዙዎቹ አንድም በስደት፣ አንድም በትምህርት፣ አንድም በስራ ሊሆን ይችላል ውጭ ሀገር ተበትነው ነበር ሲልኩልን የነበረው። ያ trend ዛሬም እንደቀጠለ ነው። እስቲ አብዛኞቹን በዚህ ፖለቲካ ውስጥ ችግር እየፈጠሩ ያሉትን ክፍሎች እስቲ የት ነው መሪዎቻቸው የነበሩት? የት ነበር የኖሩት? ምን ሲሰሩ ነበር የኖሩ? እርግጥ ነው በሀገር ውስጥ መታገል አልቻልንም፣ ወር ፍልስፍናችንን እንትን ማለት የት ነበሩ? ውጭ ሀገር ነበሩ። በምን አይነት ስርዓት በተሻለ አንጻራዊነት ዲሞክራቲክ በሚባሉ አገሮች ያሉ ሰዎች እዚህ ሲመጡ ያንን ያዩትን ዲሞክራሲ ሳይሆን በአመፅ ርዕዮተ ዓለማቸውን ወይም አስተሳሰባቸውን አመለካከታቸውን ለመጫን ባለው ፍትጊያ ውስጥ ነው። እስቲ አሁን ማን ነው የኢትዮጵያን የፖለቲካ ምህዋር ያሽከረከሩ ያሉት ውስጥ ስንቶቹ ናቸው ከውጭ ሀገር የመጡት? ምናልባት ሙሉ ለሙሉ ማለት እንግዲህ ተመልከት፣ አየህ፣ እነዚህ ሰዎች እዛ የኖሩበትን ሀገር ትንሽ ቆርሰው እንኳን ቢያለማምዱን ጥሩ። አመፅ፣ ተቃውሞ፣ በልማት ሲሰራ ተቃውሞ፣ መንገድ ሲሰራ ተቃውሞ፣ ትምህርት ቤት ሲሰራ ተቃውሞ፣ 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 ተቃውሞ። ስለዚህ የኢትዮጵያ ፖለቲካ በተቃውሞ ነው የሚፈረጀው። ሁሉም እኮ ጥሩ ላይሆን ይችላል። ገዢው የፖለቲካ ፓርቲ ትክክል ላይሆን ይችላል። በአግባቡ እየታገልክ በአግባቡ በሀሳብ እየሞገትክ አሸናፊነትን ማወጅ ነው እንጂ አንድ ነገር ኮሽ ባለ ቁጥር ብቻ ጠመንጃ መታኮስ፣ ጠመንጃ መታኮስ ህዝብ መግደል ደግሞ የሚገርም ነገር ምስኪኑ ህዝብ ነው እየሞተ ያለው።
በጣም
ቆስቋሾቹ እሳት የሚጭሩቱ ለአመፅ ተሰለፉ እያሉ ጥሪ የሚያደርጉቱ የሉም። እነሱን የምታገኛቸው አንድም በቪላ ቤታቸው ውስጥ ኮምፒውተራቸውን እየጎረጎሩና መልእክት የአመፅ መልእክት ወይንም ደግሞ ውጭ ሀገር በተለያየ ማህበራዊ ሚዲያና በዚህ በዋና ዋናዎቹ ሚዲያ ሲፎክሩ ነው የምታየው። ስለዚህ እንዴት የኢትዮጵያ ፖለቲካ ሊጠል ይችላል? እንዴት መግባባትን ልናመጣ እንችላለን? አንደኛ እንደምታውቀው ዘረኝነት ነው ትልቁ ነገር። የኛ ሀገር ነቀርሳ፣ የፖለቲካችን ነቀርሳ በዘር ላይ የተመሰረተ፣ በቋንቋ ላይ የተመሰረተ የፖለቲካ ስርዓት ተዘርግቶ በግድም በውድም እንድንኖርበት እንድንውጠው ከተደረገ በኋላ ያ መርዝ ከውስጣችን ጠሎ ሊወጣ አልቻለም። እሱ እስከ ዛሬ ድረስ መርዝ ሆኗል። ትናንት ያለቁት ሰዎች በምን ምክንያት ነው? 229 ንጹሐን እስከ ትናንት እስከተሰጠው መግለጫ ያ ሁሉ ንብረት የወደመው ማን ዜጋ ይሄንን ያደረገ? ያውም የደሃ ሀገር ዜጋ፣ የደሃ ሀገር ዜጋ። በጣም የሚገርም ትልልቅ ሆቴሎች ተቃጥለዋል። ከትናንት ከትናንት ወዲያ ከአትሌት ኃይሌ ጋር እንዲሁ እንደው በርታ ይዞ ስለው ነበረ። ሆቴሎቹ በሙሉ ተቃጥለዋል። እዛ ሆቴል ውስጥ ቢያንስ እንደ 500ም 600ም ሰራተኛ ያስተዳድራል። ቢያንስ ብዙ ችግሮች አሉ። እንደዚህ አይነት የምስኪኖቹ የባለ ሀብቶቹ አበባ የሚያወድም ትውልድ፣ የአበባ እርሻ የሚያወድም እርሻ፣ የሰብል እርሻ የሚያወድም ትውልድ፣ ሆቴል ፋብሪካ የሚያወድም ትውልድ፣ ትምህርት ቤት የሚያቃጥል ትውልድ፣ dormitory የሚያቃጥል ትውልድ፣ ፍሬያችን ይሄ ነው።
በጣም የሚያሳዝን ነው። መቼም ስለ ኢትዮጵያ ታሪክ ስንነጋገር ሁልጊዜ የሚያሳዝን ነው። ተስፋ ኖሮን ወደሚቀጥለው ነገር እንሄዳለን ስንል ተመልሶ እዛ ውስጥ የሚያደርገን ነው። በዚህ ሁሉ ግን የቤተ ክርስቲያን ድርሻ ምንድን ነው? አቶ ጌታቸው ውስጥ ይህንን እናንሳ። ቤተ ክርስቲያን በምድር መኖሯ ምንድን ነው ትርጉሙ? እኛስ ውስጥ ያለው ነገር፣ እኛ ውስጥስ ያለው ችግር ለሀገር ችግር መፈጠር መነሻና ምክንያት ሊሆን አይችልም?
እንግዲህ ቤተ ክርስቲያን ስንል ትንሽ ፈታ እናድርገው። የትኛውን እሱን ማለት ነው እሱን ነው።
የወንጌል አማኞች የሚመለከተን
የኢትዮጵያ የወንጌል አማኞች በዚህ ጥፋት ውስጥ እግዚአብሔር መጥቶ በፍርድ ዙፋን ላይ ቁጭ ብሎ ልዳኝ ቢል አንዳችንም አንተርፍም። አንዳችንም አንዳችንም ነፃ ነን ማለት አንችልም። ለምን? በሁለት ምክንያት። አንደኛ እንደሚታወቀው በዚህ በተለይ በቀዳማዊ ኃይለሥላሴም ጊዜ ተሰዳጅ ናቸው የኢትዮጵያ ወንጌል አማኞች እንደምታውቀው፣ የተማሩም ቢሆኑ የተሻለ ማህበረሰብ ሊደግፉ የሚችሉ የኢኮኖሚ አቅም ያላቸውም ቢሆኑ ተማሪዎችም ቢሆኑ ሌሎቹም ቢሆኑ ተሳዳጅ ነበሩ። በወንጌል ምክንያት ሲሰደዱ ኖረዋል። የደርግ መንግስት ደግሞ ለየለት አበደ። ክርስቲያኖችን ማሰር፣ ክርስቲያኖችን ማሰቃየት፣ ክርስቲያኖችን እስከ ሞት ድረስ የደረሰ ግፍ ፈጸመ። ያው ኤሎሄና ሃሌሉያ የሚለው መጽሐፍ ላይ ትልቅ መጽሐፍ ነው። እሱ ላይ በዝርዝር ዘመነ ደርግን ሊያነቡ ይችላሉ ተመልካቾቻችን። ያን ጊዜ ቤተ ክርስቲያን የነበራት ድርሻ ልጆቿን ቅዱስ መጽሐፍ ውስጥ እንዳለው እንደ ንስር በክንፎቿ መጠበቅ ነበረ። ቤት ለቤት እያደራጀች በተቻለ መጠን እንዳይጠፉ ከወንጌል እውነት አፈግፍገው ሌላ ችግር ውስጥ እንዳይገቡ እነዛን የመጠበቅ የመንከባከብ ድርሻዋ ነው። በዛ የኢትዮጵያ የወንጌላውያን አብያተ ክርስቲያናት ሊመሰገኑ ይገባል። በአጋጣሚ እያንዳንዱ ቤት ህብረት ውስጥ መሪ አለ፣ ኳየር አለ፣ የቤተ ክርስቲያን ስርዓት ይፈጸማል። እንደ መጋቢም የሚያገለግል አለ። ምናልባት አንድ አጥቢያ 40 ቤት ለቤት ቢኖራት ከነፃነት በኋላ 40ውም ወደ አንድ ላይ ሲመጣ 40 ፓስተር መጣ፣ 40 ዘማሪ መጣ፣ 40 አገልጋይ መጣ እና ሁሉም ፊት ቆመ። እኔ ከማን አንሳለሁ ፓስተር ማልሆነው? እኔ ከማን አንሳለሁ ወንጌላዊ ማልሆነው? እኔስ በመከራ ውስጥ አላለፍኩም? እኔስ ቤት ለቤት ሳደራጅ፣ እኔስ ይሄ ጦርነት ተጀመረ። በመጀመሪያው የጦርነቱ ፊሽካ በዚህ ነው የተጀመረው። ምናልባትም 400ም choir ቆሞ እኛ choir እንዴ ቤት ለቤት ስናገለግል እኛ ዲያቆን ነበር የሚል በራሳችን ውስጥ ነውጥ መጣ። ይሄ ብቻ አይደለም። ቤተክርስቲያን ስትከፈት አብዛኞቹ በወቅቱ የፖለቲካ ስርዓት ውስጥ፣ የደርግ የፖለቲካ system ውስጥ የነበሩ ሰዎች ወይ ንስሐ ልብ አግኝተው ወደ ቤተ ክርስቲያን ሲመጡ ብዙዎቹ ያንን ልምምድ ይዘው መጡ ቤተ ክርስቲያን መካከል። እሱ አንዱ መጽሐፌ ውስጥ ስለጠቀስኩት ነው። እሱ አንዱ ችግር ነው። ቤተ ክርስቲያን ለጥፋት መንቀሳቀስ ጀመረች። እርስ በርስ መከፋፈል፣ የእኛን አባላት ወሰዱ፣ የነ ምናምን አባላት፣ በቃ ትርምስ ሆነ እኮ ትርምስ። ይሄም እየጠለለ ሲመጣ እንደምታውቀው ከአንድ ቤተ እምነት ምን ያህል ወጥቷል ብለህ እኮ ብታስብ ለጥናትም የሚያስቸግር ደረጃ ላይ ነው ያገኝ። ዛሬ ጥሩ ነው፣ በመልካም የሚወጡ አሉ፣ ጥሩ ነው፣ በጥሪ የሚወጡ አሉ። አብዛኛው ታሪካችንን ስትመለከት ግን ጎሽ የሚያሰኝ አይደለም።
በጸብ የወጣ ነው ይበዛው።
በአብዛኛው ጠበኛ ነው እንጂ በጸብ መውጣት ሌላ ጉዳይ ሆኖ በጸብ መሰንበት ደግሞ ሌላ ጉዳይ ነው። የማይነጋገሩ ሰዎች እንዳሉ ታውቃለህ። አገልጋይ ፓስተርም በለው ምንድን ነው ዛሬ ከፍተኛው የስልጣን እርከን ሰላም የማይባባሉ ሰዎች አሉ። በጉባኤ ውስጥ ነው የምልህ። በጉባኤ ውስጥ ሰላም የማይባባሉ አገልጋዮችን ነው የምልህ። ያው እንግዲህ እድሜ ለፖለቲካ ስርዓታችን፣ የፖለቲካ ስርዓታችን ያንን የዘር መንፈስ ሲዘራ ዋነኛው fertile soil ተቀባዩዋ ቤተክርስቲያን ሆነች። ባለፉት ታሪክ ውስጥ፣ ባለፉት ዓመታት ውስጥ ወገን ለይተው ከወንዝ ማዶና ከወንዝ ወዲያና ወዲህ ያሉ ቤተ እምነቶች እስከ መጋደል ደርሰዋል። ይሄ ታሪካችን። እርስ በርስ በብሔር፣ ይሄ ብዙም አስፈላጊ ነገር አይደለም። በሌላ ጊዜ በዝርዝር እናየዋልና ቤተ ክርስቲያን ራሷ የችግሩ አካል ስለሆነች እንዴት ለችግር መፍትሄ ትሰጣለች? ቢሆንልንማ ብርሃንና ጨው ሆነን ለሀገራዊ ችግር፣ ለሀገራዊ ትርምስ ብርሃንና ጨው መሆን ነበረብን። ያለመታደል ሆኖ አልሆነልንም። ስለዚህ የኢትዮጵያ ወንጌላውያን ቤተ እምነቶች፣ አብያተ ክርስቲያናት ከደሙ ንጹሕ ናቸው ወይ ብለን ብንጠይቅ ያስቸግራል። ስራቸውን የሚሰሩ አሉ። አዎ። ለወንጌል የሚሞቱ አገልጋዮች አሉ፣ በብዛት አሉ። በእግዚአብሔር ፊት የሚተጉ አሉ፣ መልካም አሉ ብዙ። አብዛኛውን ስናይ ግን ለሀገሪቱ እንደ ችግር፣ እንደ አንድ የችግር አማድ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ናቸው። በአሁኑ እንኳን ተመልከት፣ ጥሩ ነው። በ council ደረጃ የኢትዮጵያ ወንጌል አማኞች council ተመሰረተ። በዚህ አጋጣሚ ክቡር ጠቅላይ ሚኒስትሩ ሊመሰገኑ ይገባል። ስብሰባዎች መካከል ሁሉም ስብሰባዎች ላይ ተገኝቻለሁ። መልካም ሀሳብ ነው ያላቸው። ተሰባሰቡ እና ምከሩ፣ ችግራችሁንም አንድ ላይ፣ እንደው እስከ መቼ ማህበር እየተባላችሁ ትኖራላችሁ? እንደው ቤተ ክርስቲያን የሚል ወግ እንኳን ይድረሳችሁ እና ተሰባሰቡ፣ ችግራችሁን ፍቱ። ሳቱ የምትሏቸውን በፍቅር ቃል አስተምሯቸው፣ እቀፏቸውና እንደው በርቀት በዱላ አትደብድቧቸው። እና እናንተም ደግሞ አባቶች የተሳሳታችሁት ነገር ካለ ስሟቸው ልጆቻችሁን። ይሄ ነው እና council ኡ ተቋቋመ። ምንድን ነው እየተደረገ ያለው? Even
ስራ ሳይጀምር እንኳን በቅጡ
በቅጡ ሳይጀምር ትናንትና ነው እውቅና ያገኙ። ለመጀመሪያ ጊዜ በታሪካችን ውስጥ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ከማህበር ወደ ቤተ ክርስቲያን ክብር ሲሸጋገሩ እንኳን ይህንን ክብር ለማስተናገድ አልቻለም። የቴዎሎጂው ማህበረሰብ ይተነትናል፣ ይሰነጥቃል። ቀርቦ ከመወያየት፣ ቀርቦ ከማገዝ፣ ቀርቦ ስህተቶችን ከማረም ይልቅ እና ጠቅላይ ሚኒስትሩ ምንድን ነው ያሉት? ባለመድኃኒቶች ራስህን አድን ነው ያሉት። ከመጽሐፍ ቅዱስ ጠቅሰው ባለመድኃኒቶች ራሳችሁን አድኑ ነው። የእኔም መልእክት የእሳቸው መልእክት ነው። ስለ ኢትዮጵያ ወንጌላውያን ቤተክርስቲያናት የምለው መልእክት ባለመድኃኒቶች ራስህን አድን ነው።
የሚገርም ነው ጋሽ ጌታቸው። በተለይ እንደ ቤተ ክርስቲያን እንደ ወንጌል አማኞች የጎደለን ነገር ጸሎት ነው ወይ? ቃል መስማት ነው ወይ? ምንድን ነው? ከሆነ ሳይቀር አቅሙ እኛ ጋር አልነበረም ወይ? የመለወጥ አቅም ወንጌል ይመስለኛል እንደተማርኩት የመጨረሻው የመለወጫ ስፍራችን ወንጌል ነው ብዬ አምናለሁ እንደተማርኩት።
ወንጌልን ይዘን ካልተለወጥን ምንድን ነው የሚሆነው? ምናልባት ከረፍት በኋላ ባነሳውና ትንሽ እዚህ ላይ ብንነጋገር፣ ምንድን ነው የጎደለን? ምንድን ነው ያጣነው ነገር? አውቀነዋል ወይ? የጎደለን ነገር ያጣነውን ነገር አውቀነዋል የሚለውን ከረፍት በኋላ ቢያነሱልኝ መልካም ይመስለኛል። ተመልካቾቻችን ውይይታችንን ቀጥለናል ከአቶ ጌታቸው ጋር። በተለይ በዚህ ባለው ነውጥ ውስጥ የቤተ ክርስቲያን ድርሻ ምንድን ነው? ችግራችን ምንድን ነው? እንደ ቤተ ክርስቲያን መለወጥ እያለብን ያልተለወጥ ነው ለምንድን ነው? የችግሩም ደግሞ ምክንያት እኛንን ብለን መውሰድ አለብን የሚለውን ሀሳብ ነበር ከጋሽ ጌታቸው ጋር ያየነው። ከጥቂት ደቂቃ በኋላ እንመለሳለን። አብራችሁን ቆዩ።
ጤና ይስጥልን። የምንገኘው ኬምብሪጅ አካዳሚ ነው።
ወላጆች እንኳን ደስ ያላችሁ።
ትውልድን በሀገራዊና ዓለም አቀፋዊ እውቀት ለማነጽ ሀገር በቀል እውቀትን መሰረት አድርጎ ለዓለም አቀፋዊነት ብቁ የሚያደርግ ኬምብሪጅ አካዳሚ ተከፈተ። በ2013 ከ KG እስከ ስምንተኛ ክፍል ለማስተማር ምዝገባው ቀጥሏል። የእንግሊዝና የአየርላንድ መምህራን ሀገራችን ገብተዋል። ኢትዮጵያውያን ምሁራንም ለማስተማር ተዘጋጅተዋል።
ኬምብሪጅ አካዳሚ
ከሰሚት ወደ የረር ሲሄዱ በስተቀኝ ብዙ library፣ ምቹ የመማሪያ ክፍሎች፣ ጂም፣ የእግር ኳስና የባስኬትቦል ሜዳ፣
በጥራት ተገንብቷል። ሰፊ የመጫወቻና የመንሸራሸሪያ ቦታ።
ኬምብሪጅ አካዳሚ
በ2013 ከ KG እስከ ስምንተኛ ክፍል መቀበል ጀምረናል።
ምዝገባው በኬምብሪጅ ካምፓስ። በኮሮና ወረርሽኝ ምክንያት ለመጀመሪያዎቹ ተመዝጋቢዎች ልዩ ቅናሽ አድርገናል።
የምንቀበለው በልክ፣
የምናስተምረው በከፍታ። ኬምብሪጅ አካዳሚ በኢትዮጵያ። ኬምብሪጅ።
ተመልካቾቻችን ከቆይታ በኋላ ተመልሰናል። ውይይታችንን እንቀጥላለን። በተለይ በሀገራችን ጉዳይ ላይ ቤተክርስቲያን ምን እያደረገች ነው፣ እርስ በርሳችን ውስጥ ምን ደረጃ ላይ ነው ያለነው የሚለውን ነገር ከጋሽ ጌታቸው ጋር ውይይቴን እቀጥላለሁ። ተመልሰናል። ጋሽ ጌታቸው እንግዲህ ቀደም ሲል ጥያቄ አንስቻለሁ። ቤተክርስቲያን የዓለም ብርሃን የምድር ጨው የሚል ከጌታ የተቀበለችው ራእይ እያለ መልእክት እያለ አሁን ያለንበት ጉዳይ ውስጥ እንዴት ገባን? ደግሞስ ከዚህ ውስጥ እንዴት ነው የምንወጣው? ይህን እንደ መፍትሄ ላይ በኋላ ላይ እናነሳለን። ግን ምን ተቸግረን ነው? ቀደም ብዬ ላለው ጸሎት እንደኛ የሚጸልይ ያለ አይመስለኝም እውነት ለመናገር ቃል ደግሞ እንደኛ የሚሰማም ያለ አይመስለኝም። በጣም ነው የምንሰማው በየእሑዱም በየቤታችንም እና ምንድን ነው ልፍ እንዳንል ያደረገን?
እኔ መቼም ይሄ ወንጌል ስለለወጠን ስላየን ከሞት ስለታደገን በወንጌል ኃይል ላይ አልደራደርም። ዛሬም አልደራደርም፣ ነገም አልደራደርም። በሞት ጥላ መካከል ስናልፍ አልተደራደርንም፣ ነገም በወንጌል ላይ አንደራደርም። ጌታቸው ማንና እንዴት እንደመጣ ያውቀዋል። የወንጌልን ኃይል በህይወቴ ብቻ አይደለም በዘሬ ውስጥ ያመጣውን ለውጥ አውቀዋለሁ። በዚህ አልደራደርም። የወንጌል ስልጣን ዛሬም ነገም ይቀጥላል። ጌታ እስከሚመጣ ድረስ የቃሉ ይሰራል፣ ጥርጥር የለውም።
ይሰራል።
ችግሩ ይሄ የሚሰራው ቃል በማን እጅ ነው የወደቀው? ማን እንዲያስተምር ነው በእጁ ላይ አደራ የተሰጠው ነው ማለት። ጠመንጃ ይገላል። ጠመንጃ ተታጠቁ ማለት አይችልም። በህጋዊ መንገድ ይታጠቃል። ለህፃን ልጅ ግን በምንም ተአምር ብትወደው ጠመንጃ አስታቅፈው ተጫወት ጠመንጃ ይባላል አትልም። ያ የሚያድን የሚቆርጥ የሚፈውስ የሚታደግ ወንጌል በአደራ የተረከቡ አንዳንድ መሪዎቻችን የጥፋት ምክንያት ሲሆኑ እያየን ነው። ያ ስልጣን ያለው ወንጌልና የመንፈስ ቅዱስ ኃይል ዛሬ አቅም አጥቶ እንድንልፈሰፈስ ቤተክርስቲያን አጥንት እንደሌላት እንድትልፈሰፈስ የሆነው የመሪዎች ችግር የአገልጋዮች ችግር ነው። እኔ የመንጋው ችግር ብቻ አይመስለኝም። እርግጥ የፖለቲካው ጫና፣ ማህበረሰባዊ ጫና፣ ብዙ ጉዳዮች ልንጠቅስ፣ በዋነኛነት ግን ህዝቡን እየመሩ ያሉት መሪዎችና ተቀዳሚ አገልጋዮች ያለምንም precondition ያለምንም ቅድመ ሁኔታ በእግዚአብሔር ፊት ወድቀው ዞር ማለት ያለበትም ዞር ብሎ ለጸሎት ቆይታ ማድረግ ያለበትም በራሱ ጨክኖ የችግሮች ምክንያት የሆነም በሕዝብ ፊት ማረን ብሎ የራሱንም ነፍስ የሚመራቸውንም ነፍስ መታደግ እስካልተቻለ ድረስ እኔ በአሁኑ ሁኔታ ከኢትዮጵያ ወንጌላውያን አብያተ ክርስቲያናት መካከል መፍትሄ ይወጣል የሚል እኔ መቼም ጨለምተኛ መሆኔ አይደለም አይመስለኝም። ስለዚህ ለኢትዮጵያ ወንጌላውያን አብያተ ክርስቲያናት መፈወስ የመሪዎችና የአገልጋዮች መፈወስ ተቀዳሚ ድርሻ ነው። ከዛ በኋላ ምዕመኑ ሊከተል ይችላል። እኔ በጣም የሚገርመኝ ነገር ፖለቲከኞቹን ታረቁ ለማለት አቅም አለው ወይ የኢትዮጵያ ወንጌላውያን አብያተ ክርስቲያናት? ለነገር ውስጥ የመገሰጽ አቅምስ ብርታትስ አላት የቤተ ክርስቲያን? ይሄ በቃ አሁን ታመናል። ህመማችንን እንቀበል። መንፈስ ቅዱስ አዝኗል። እንዳልከው ነው። የሚገርምህ ነገር እግዚአብሔር መቼም የተለያየ አመለካከት ሊኖር ይችላል። አሁን ይሄ የኮሮና የኮቪድ-19 በሽታ የእግዚአብሔር ማንነት ብናውቀውና ቢገባን በግልጽ ቋንቋ በግልጽ ሁኔታ የእግዚአብሔርን እጅ ያየንበት ነው። ኃያላን ሲወድቁ፣ ነገስታት ተስፋ፣ ሀብት። የሚገርም ነገር ኮሮና እኮ ጥንቃቄ አድርጉ የሚባለው መዋለ ሕፃናት ትምህርት ቤት ለምልካቸው ልጆች እኮ ነው። ልጆች ጉንፋን ከያዛቸው ሰዎች ጋር አትቅረቡ፣ እጃችሁን ታጠቡ፣ አትነካኩ፣ እርስ በርስ የመጀመሪያ ቀን ሕፃናትን መዋለ ሕፃናት ስንወስድ የምንመክረው ምክር እኮ ነው አሁን በኮሮና እየተመከረ ነው ያለው። እንደ ወደ ህሊናችን ብንመለስ ለአዋቂ ሰው እጅህን ታጠብ ብሎ ነገር ሳኒታይዘር ማድረግ ጥሩ ነው፣ ርቀትን ጠብቅ ይነገራል ወይ? እግዚአብሔር ምን ያህል እንዳወረደን ታያለህ። ኢምንት እንድንሆን ይህን በሽታ መጣና በግልጽ ቋንቋ ሲነግረን እንኳን ወደ አእምሮ መመለስ አልቻልንም። በዚህ ጉዳይ ላይ የኢትዮጵያ የወንጌል አማኞች ቢቻል ሌሎቹም የእምነት ተቋማት የአቅማቸውን ያህል እየሰሩ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያንም የአቅሟን ያህል እየሰራች ነው። ኢትዮጵያ ካቶሊካዊት ቤተክርስቲያንም የአቅሟን ያህል እየሰራች ነው። ጥሩ ጅምሮች አሉ። እኔ በጣም ደስ ያለኝ አንድ ላይ ለጸሎት ሲተባበሩ፣ አንድ ላይ ለጸሎት፣ ይሄ ሊመሰገን ይገባል። ግን ንስሐ ታክሎበት ህዝቡ የሚለወጥበትን ነገር ከመሪዎቻችን በተለይ ከወንጌል አማኞች ብንጠብቅ ይሄ ፈውስ ሊሆን ይችላል። ምንም አማራጩ ከዚህ ውጭ ሊወጣ አይችልም። አይደለም ለቤተ ክርስቲያን ችግር፣ ለሀገር ችግርና ለዓለም ችግር መድኃኒት ከወንጌል ውስጥ ይወጣል። ይሄ ነው እንግዲህ እኔ አቋም።
ከዚሁ ጋር በተያያዘ ምናልባት የመጨረሻ ሀሳቤ ሊሆን ይችላል። አሁን ወቅታዊ ጉዳይ የኢትዮጵያ እንደምናየው ነው። የአባይ ጉዳይ አለ፣ የግብፅ ጉዳይ አለ። የእርስ በርሳችን ግጭት ደግሞ ለግብፃውያን advantage ሊሆን ይችላል። ትልቁ ስጋት ነው። እንዴት ነው የሚያዩት የአባይን ግድብና የወቅታዊ የኢትዮጵያን ጉዳይ ከግብፅ ጋር አያይዘውልኝ?
በአጋጣሚ እንግዲህ የኢትዮጵያ public diplomacy አባል ነኝ። የኢትዮጵያ public diplomacy ም የተቋቋመው በአብዛኛው ከዚሁ ከህዳሴ ግድባችን ጋር ተያይዞ ነው። በዚህ ጉዳይ ላይ የኢትዮጵያ public diplomacy እንደ ቡድኑ አባልም እንደ አንድ ዜጋም በዚህ በአባይ ጉዳይ ላይ የተለያዩ አስተዋጽኦች ለማድረግ እንደ አንድ ዜጋ ሞክሬያለሁ። ይህንንም በተመለከተ ከተፋሰሱ ሀገሮች ውስጥ፣ ከታችኛው ተፋሰስ ሀገሮች ውስጥ በተለይ ከተወሰኑት ጋር ሄደናል። ግብፅ ከፕሬዚደንት አልሲሲ ጋር ተገናኝተናል። በዚሁ ጉዳይ ላይ የህዳሴ ግድባችን የእኛ mission ምንድነው? የፖለቲካ mission አይደለም። ከማህበረሰቡ ተጽዕኖ ፈጣሪ ግለሰቦች የተሰባሰቡበት ነው። ስንሄድም ለፕሬዚደንት አልሲሲ ያልናቸው ነገር እኛ ከፖለቲካ ጋር አዩን፣ እኛ የህዝብ ተወካይ ነን። ክቡር ፕሬዚደንት፣ የመጣ ነው ኢትዮጵያ መንግስታችን በፍጹም የግብፅን ወንድሞች አይጎዳም እና ባኮት የጋራ ተጠቃሚ ነውና ግድባችን እየሰራ ነው። ቅሬታ ካለ ከመንግስታችን ጋር ፍቱት። ግን የኢትዮጵያ ህዝብ የግብፅን ህዝብ እንደማይጎዳ እናረጋግጣለን። እችን መልእክት ለማድረስ ነው። ፕሬዚደንት አልሲሲን በደንብ አክብረው ተቀብለውናል። የግብፅ ኮፕቲክ ፓትሪያርክ አነጋግረናል። የ Grand ሙፍቲውን አነጋግረናቸዋል። በየደረጃ ዲፕሎማቶችን አነጋግረናል። ምሁራንን አነጋግረናል። ብዙ community አነጋግረናል። እርግጥ መልእክታችንን አድርሰናል።
ሱዳን ሄደናል። ከሱዳን መንግስትና ከሚመለከታቸው ጋር በዚሁ ጉዳይ ላይ በአባይና በህዳሴ ግድባችን ጉዳይ ላይ ተነጋግረናል። ኡጋንዳ ሄደናል። ከፕሬዚደንት ሙሴቪኒ ጋር ይሄንኑ መልእክት አድርሰናል። በየደረጃው ካሉ ተቋማት ጋር ግድ የለም ይሄ win win ወይንም የጋራ ተጠቃሚነት ነው እንጂ የህዳሴ ግድቡ ማንንም የሚጎዳ አይደለም ብለናል። አልፎም ተርፎም ጅቡቲም ሄደናል። ከጅቡቲም ፕሬዚደንት ጋር እንግዲህ ይሄ ጥረት ተደርጓል። ችግሩ አሁን ግብፅ ይባላል። እኔ የደረስኩበት አሁን ምናልባትም በዚህ ሳምንት አንድ ጽሁፍ አዲስ ዘመን ላይ ይወጣል በዚህ ጉዳይ ላይ። ወንድሜ ዳንኤል፣ የአባይ ጉዳይና የግብፅ ጉዳይ የውሃ ጉዳይ ብቻ አይደለም። የውሃ ጉዳይ ብቻ አድርገን ከወሰድን እንሳሳታለን። አንድም የ public diplomacy አባል ስለሆንኩ፣ ሁለትም በግል ፍላጎት ማጥናት ጀመርኩ። የግብፅና የኢትዮጵያን ግንኙነት የአባይ ግድብን በተመለከተ የደረስኩበት ሁኔታ ግን ዞሮ ዞሮ ወደ መንፈሳዊነት ይመጣል። ምን ማለት ነው? ግብፅ የተባለችው ሁለት ግብፅ ተዋህዶ ነው። Upper Egypt እና Lower Egypt ይባላል። ሁለት ግብፅ ነበር። ሁለቱን ግብፅ አንድ አድርገው መግዛት የጀመሩት ፈርዖኖች ናቸው። በ2500 የፈርዖኖች አገዛዝ ዘመን ቅድመ ልደተ ክርስቶስ 2500 ዓመት ነው ፈርዖኖች የገዙት ግብፅን። 1700 ፈርዖኖች ተፈራርቀዋል። በእነዚህ በ2500 ዓመታት ውስጥ የፈርዖኖች ዋነኛው center ጉዳያቸው አባይ ነው። ወንዝ አይደለም። አምላካችን አባይ ነው። የግብፅ አምላክ የሚመነጨው ከአባይ ነው። አባይ አምላካችን ነው። አምላካችንም አማልክት አሉት። የአማልክቱን መገኛ አባይ ነው። ዋናው አምላካችን ሀፒ ይባላል። ሀፒ የአባይ አምላክ ነው፣ የእኛም አምላክ ነው። ስለዚህ ለውሃ ሙላት አምላክ አለ፣ ለክረምት አምላክ አለ፣ ለበጋ አምላክ አለ፣ ለአባይ አምላክ አለ። ብዙ ሰዎች የሚሉት ስልጣኔ የተጀመረው በወንዞች ዳር ነው ይባላል። እሱ ብቻ አይደለም። የአባይ ስልጣኔ ፒራሚዶቹን ውሰድ፣ የጥንታዊ መቃብሮቹን የፈርዖኖቹን ውሰድ፣ ሚውዚየማቸውን ውሰድ፣ ትልልቅ እርሻዎቻቸውን ውሰድ። ትልልቅ ተቋማት በ1 ኪሎ ሜትር radius ነው በአባይ ዙሪያ የተሰሩት። እርግጥ ነው ስልጣኔ ከወንዞች ዳር ስለሚጀምር፣ ይሄ ብቻ አይደለም። የግብጾች አምላካችንን አባይን መጎራበት አለብን ብለው ስለሚያስቡ፣ እንደ አምላክም ስለሚያዩት አባይን፣ ለምሳሌ ከሰኔ እስከ መስከረም ወር ያለው የሱ ወር መለያው አኬት ይሉታል። እንግዲህ ከጥንት ጀምሮ ነው የመጣው። አኬት ከኢትዮጵያ ደጋማና ተራራማ አካባቢዎች ለም አፈር ይዞ ሲሄድ ግብፅ ሲደርስ ዛሬም ነው ምልህ፣ በፈርዖኖችም ዘመን ነበር፣ ዛሬም ልክ የወንዝ ሙላት ሲደርስ አምላካችን አባይ ብለው የደንገል ጭብጥ ይዘው እያውለበለቡ አባይና አምላካችን መጣ ብለው ይቀበላሉ። ዛሬም ለአባይ ይመለክለታል። ግብፅ ውስጥ ነው ምልህ፣ ግብፅ ውስጥ ይመለክለታል። የዘመናዊቷ ሪፐብሊክ የምትባለውን ግብፅ የመሐመድ አሊ ፊውዳላዊ አገዛዝ ከተወገደበት ጀምሮ 9 መሪዎች ተፈራርቀዋል። በግብፅ ውስጥ 9 መሪዎች ናቸው የተፈራረቁት ከ1950 ምናምኖቹ ጀምሮ። በእነዚህ ጊዜያቶች እያንዳንዱ መሪ ሲወጣ ለህዝቡ የበዓለ ሲመቱ ላይ ንግግር ሲያደርግ የአባይ ጉዳይ የሞትና የሽረት ጉዳይ ነው። የፈርዖኖችን legacy እናስቀጥላለን። በአባይ ጉዳይ ላይ የምንደራደርበትም የምንነጋገርበትም ነገር የለም ብለው ነው የሚሉት። ይሄ እንግዲህ በሚቀጥሉት 4-5 ቀናት የሚወጣው ዝርዝር article ላይ ማንበብ ይቻላል።
ስለዚህ ወንድሜ ሆይ የአባይ ጉዳይ ወንዝ ብቻ አይደለም። መንግስት እርግጥ ነው ይሄንን ጉዳይ ለህዝብ ላይገልጽ ይችላል፣ ግን መገለጽ አለበት።
እንደ መንፈሳዊ ሰው እኛ ይሄንን
ይሄን ሚስጥር ማወቅ መቻል አለብን። ስለዚህ መማር መቻል አለብን። የህዳሴ ግድባችን 110% ላረጋግጥልህ እችላለሁ። አይጎዳም፣ የግብፅን ህዝብ አይጎዳም። የኛ አንዳንድ ትንሽ ማስተካከል የሚደረግበት ነገር ያለ ይመስለኛል። አባይ ህልውናችን ነው የሚል አባባል አለ። አባይ ለኢኮኖሚ ጠቀሜታ አለው እንጂ ህልውናችን አይደለም። ከአባይም በፊት ህልውና ነበረን እኮ። ስልጣኔ ይኖራል፣ ተገቢ መብራት እናገኛለን፣ ኢኮኖሚያችን ያድጋል። ይሄ ጥሩ ነው። ግን የሞት የሽረት እንትን ነው። ዘራፍ ብለን እዛ ጦር ሲማዘዙ እዚህም ጦር እንምዘዝ ካልን እኔ የአእምሯችንን setup ለውጠን ግብጾችን ልናሸንፍ የምንችለው በዲፕሎማሲ ልክ አሁን መንግስት እያደረገ እንዳለ እኔ ይህንን የመንግስት አካሄድ የወደድኩት በዚህ ምክንያት ነው። ግብጾች ያው እንግዲህ article ኡን ታነባዋለህ። እዛ ዘራፍ ሲሉ የኢትዮጵያ መንግስት ግን አይደለም፣ ጦርነት አያዋጣንም፣ እኛ እናንተንም አንጎዳም፣ እባካችሁ በጋራ እንጠቀም ነው መንግስት እያለ ያለው። ስለዚህ ህዝቡ ሊረዳ የሚችለው በተለይ የወንጌላውያን የአብያተ ክርስቲያናት circle ውስጥ ያሉ ወንድሞች፣ እናቶች፣ አባቶች፣ እናቶች መንፈሳዊ ሚስጥርም ስላለው እንደ መንፈሳዊ አይን በሌላ አይናችንም ማየት መቻል አለብንና በጸሎት፣ በምክር፣ በመተሳሰብ፣ በፍቅር ቃል አእምሯችን ዝግጁ መሆን አለበት እንጂ አባይ ከተነካ ዘራፍ የሚባልበት ግብጾች ይሄ ስለሆነ እኮ ነው። በድፍረት እኮ ነው የሚናገረው። በቃ አምላካችን አትንኩ ነው አለ። አምላካችሁ አይደለም፣ አባይም አምላክ አይደለም። እርግጥ እኮ እኛም ጋር ሄደ ከሆነ አባይ ዳር እንደ ሄደው ቄጤማም ነገር እንደው በግም ዶሮም ነገር እንትን ይላሉ። የግብጾች ግን ከዛ የበለጠ ነው። የበለጠ ስለሆነ መንፈሳዊ ውጊያም ነው። እኔ ቤተክርስቲያን በመንፈሳዊ ውጊያው ላይ ብትበረታ ይሻል ይመስለኛል። መንግስት የተያዘው አቅጣጫ ጥሩ ነው። ዲፕሎማሲው በጣም በጥሩ ሁኔታ እየሰራ ነው። የውሃ አስተዳደሩን የሚመራ የውሃና ኤነርጂ ሚኒስትሩ በጣም ብርቱ ሰው ናቸው። ተደራዳሪዎቻችንን አውቃቸዋለሁ። በጣም ብርቱ ሰዎች ናቸው። ለነሱ ጸሎት ያስፈልጋል። ለጠቅላይ ሚኒስትሩ ጸሎትም ጾምም ያስፈልጋል። እግዚአብሔር ጥበብ እንዲሰጣቸው። የእኛ ድርሻ ደግሞ ይሄ የህዳሴ ግድብ በእኛ ዘመን አሁን ነገ ተነገ ወዲያ ተፈጽሞ ማየት አለብን። ለምንድን ነው ሐምሌ ላይ ኢትዮጵያ ልትሞላ ስትል ዘራፍ ያሉት? አምላካችን ተነካ እኮ ነው። ያቺ አኬት የሚሏት ወር ሰኔ፣ ሐምሌ፣ ነሐሴ፣ መስከረም ለእነሱ ልዩ የአምልኮ ወራቸው ስለሆነች በዚህ ወር ውስጥማ አባይ ተገደበ ሳይሆን አምላካችን ይነካል ነው። ይሄ ሚስጥር ማወቅ አለባቸው። ዞሮ ዞሮ ግን ያው ግድባችን ነው። 86 85% ከኢትዮጵያ ምድር ነው የሚሄደው። ነጭ አባይን አይተናል። በእውነት ካርቱም ላይ ሲገናኙም አይተናቸዋል። በጣም እንደው በቃ ርኅራሄ የወንዞቹ ራሱ መሳሳም ትልቅ ጥበብና እሴት ነው። እግዚአብሔር እያስተማረን ያለው ወንዞቹ ራሱ ሲገናኙ አይተህ ከሆነ መገናኛው ላይ ሲሳሳሙ በቃ ልዩ ትዕይንት እኮ ነው የሚፈጠረው። የኛ የጥቁር ደለሉ ምኑን ይዞ ሄደው ያ ደግሞ ኩልል ብሎ ነጭ ሆኖ የመጣው ሁለቱ ተሳስመው ወደ ግብፅ ይሄዳሉ። ግብፅ ትጠቀማለች። እኛም እንደ ጥቁርና እንደ ነጭ አባይ በቃ ከግብጾች ጋር ተያይዘን እኩል ተጠቃሚ ሆነን እኛም ባለ ወንዞች ነን፣ መብት አለን። የ1902፣ የ1929፣ የ1959 ድርድር አይደለም፣ ባለ መብቶች ነን። እኛ መብታችንን እንትን እንበል። ለግድቡ የሚያስፈልገውን ህዝቡ አስተዋጽኦ ያድርግ፣ ከመንግስት ጎን እንትን ይበል፣ ግን በማስተዋልና በጥበብ ነገሮችን ያድርግ። ይሄ ነው መልእክት አባይን በተመለከተ።
በጣም ነው የማመሰግነው። እንግዲህ አቶ ጌታቸው ምናልባት ያላነሳ ነው በተለይ በአንድነታችን በዚህ በህብረት ጉዳይ ከዚህ ከእርስ በርስ ነገራችን ወጥተን ሰላማዊ ህይወት የምንኖርበት መንገድ ምን ሊሆን ይችላል? እስቲ እንደ መጨረሻ እንደ መፍትሄ አንስተን ብናጠቃልል ደስ ይላል።
ጥሩ ሀሳብ ነው። ጥሩ ማጠቃለያ ነው። እግዚአብሔር ጊዜና እድል ይሰጣል። በቃ በጣም ቸር አምላክ ነው። በቂ ጊዜ ይሰጣል ወደ ህሊና እስክትመለስ ድረስ በቂ ጊዜ ሰጥቶናል እግዚአብሔር። በቂ በቂ ከበቂ በላይ ጊዜ ሰጥቶናል። ከበቂ በላይ እውነት ለመናገር ያለፉትን ምናልባት 30 ዓመታት በቂ ጊዜ ነው። ምክንያቱም ጌታም ራሱ እኮ በ33 ዓመቱ ነው አድጎ ተወልዶ መስዋዕት ሆኖ እንትን ያለው። ቀላል ዘመን አይደለም። ወደ ህሊናችን አልተመለስንም መሪዎች፣ አገልጋዮች። ስለዚህ የእግዚአብሔርን ድምፅ እንስማ፣ ወደ ህሊናችን እንመለስ። በተለይ መሪዎችና አገልጋዮች እንሸነፍ፣ ግድ የለም። ከዚህ በኋላ በቀረችን ጥቂት ዕድሜ አሸናፊ ከመሆን ይልቅ ተሸናፊ መሆን ይሻላል። እኔ የደረስኩበት conclusion ይሄ ነው። በዚህ ዕድሜ አሸናፊ ከመሆን ተሸናፊ ሆኜ ለሌሎች በረከት መሆን ነው የሚሻለው። በቃ መብት የምንለውን ጉዳይ ወደ ጎን ትተን ከኔ ይልቅ ወንድሜ ይሻላል፣ okay፣ ከዚህኛው ይልቅ ይሄኛው ይሻላል፣ እስቲ እኔ ልውደቅ ብለን የሚሻለው መመለስ፣ ወደ ወንጌል እውነት መመለስ፣ ወደ ህሊናችን መመለስ፣ ለሀገር ተስፋ መሆን፣ የተማረው በትምህርቱ፣ ባለሀብቱ በሀብቱ፣ አገልጋዩ በአገልጋዩ፣ መሪው በመሪው ድርሻ ሆኖ ጌታ ሆይ ይቅር በለን፣ ላለፈው በደላችን ይቅር በለን፣ እኔ ነኝ ምክንያቱ፣ ተስፋዬ እንደዘመረው እኔ ነኝ ምክንያቱ፣ ይቅር በለኝ። ይሄንን እንደውም መሪነቱንም ካልከፈለግ ጌታ ሆይ ለምትወደው ስጥ፣ እኔ ልንበርከክ ማለት እስካልቻልን ድረስ እስከ መጨረሻ በብሪት የምንሄድ ከሆነ አያዋጣም። እግዚአብሔር አሳልፎ ይሰጠናል። ይሄ ነው መመለስ፣ መመለስ፣ ዝቅ ማለት ይሄ ነው የሚያዋጣን። የኢትዮጵያ ቤተክርስቲያንም ኢትዮጵያንም የኢትዮጵያንም ሕዝብ even ታሪካችንንም ፖለቲካችንንም የሚፈውሰው ይሄ ይመስለኛል።
በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ጊዜዎትን ሰውተው እዚህ ድረስ ስለመጡ በጣም አመሰግናለሁ።
እግዚአብሔር ይስጥልኝ።
ተመልካቾቻችን እንግዲህ ቀደም ሲል ውይይታችንን ተከታትላችኋል። በተለይ የሀገራችን ጉዳይ ከቤተ ክርስቲያን ጉዳይ ጋር የተያያዘ ነው። በስተመጨረሻ ላይ እንዳልነው እንግዲህ ወደ ልባችን ብንመለስ በተለይ የቤተ ክርስቲያን መሪዎች መልእክታችንን እናስተላልፋለን፣ አገልጋዮች፣ ምክንያቱም እግዚአብሔር የሚሰራው እየተጠቀመም ያለው በመሪዎች ስለሆነ፣ ስለዚህ ወደ ልባችን እንመለስ። እግዚአብሔር ሊሰራ ያለውን ስራ እንዲሰራ እንድንመቸው መልእክታችንን ማስተላለፍ እወዳለሁኝ። ፕሮግራማችንን በመከታተል እናንተም አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። በካሜራ በኩል፣ በ editing በኩል እንደዚሁም በተለያየ መንገድ አስተያየት እየሰጣችሁን ስላላችሁ ተመልካቾች እጅግ አድርገን ነው የምናመሰግነው። አስተያየቶቻችሁንም እንድትቀጥሉ በዚሁ ማበረታታት እፈልጋለሁ። የኢቫንጀሊካል ቲቪ ፕሮግራሞች ይቀጥላሉ። ዳንኤል ተስፋዬ አብሬያችሁ ቆይቻለሁ። በሌላ ዝግጅት እስከምንገናኝ ሰላም ሁኑ።